ድንግል ማርያም በጨርቅ የጠቀለለችው ያ ሕፃን ሰውም አምላክም ነው። ይኸው በኢትዮጵያ ምድር በ60ዎቹ በ66ቶቹ አካባቢ ጀምሮ እስካሁን ድረስ ሕዝቡን የሚመሩ ፖለቲከኞች፣ ሕዝቡን የሚመሩ ባለስልጣኖች፣ ሕዝቡን የሚመሩ አዋቂዎች ነን የሚሉ፣ ሕዝቡን የሚመሩ ካድሬዎች ምንም ያፈሩት ፍሬ የለም። በክርስቶስ አንድ ሰው ናችሁ ነው የሚል። ምክንያቱም ክርስቶስን ለብሳችሁታል ማለት በክርስቶስ ተጠቅላችኋል ማለት ነው። ዛሬ እኛ ክርስቲያኖች ስንታይ የሚታይልን ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው።
አምዖሙ አምጽኡ መድምመ አምዖሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንና ምዕመናን እንኳን ለ2017 የልደት በዓል በሰላም አደረሳችሁ አደረሰን። በዛሬው ዕለት የምንማርበት የትምህርት ርዕስ የጠቀለለችው ሊጠቀልለን ነው የሚል ነው። የጠቀለለችው ሊጠቀልለን ነው። የጠቀለለችው ወላዲተ አምላክ ድንግል ማርያም ናት። የተጠቀለለው አምላክ ሰው ሆኖ ሕፃን ሆኖ በቤተልሔም በተወለደ ጊዜ ነው። የጠቀለለችውም በጨርቅ ነው። አነባለሁ። የሉቃስ ወንጌል ምዕራፍ 2 ከ1 ጀምሮ አነባዋለሁ። በዚያም ወራት ዓለሙ ሁሉ እንዲጻፍ አውግስጦስ ቄሳር ትእዛዝ አወጣች። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በመጠቅለያ ጠቀለለችው። በከብቶች በረት በግርግም አስተኛችው። ምክንያቱም የእንግዶች ማደሪያ ስላልነበረ ሁሉም ቦታው ሁሉ ስለተያዘ ማለት ነው። በዚያም ምድር ይላል ቁጥር 8፣ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋልና፣ ይህም ምልክት ይሆንላቸዋል፣ ሕፃን ተጠቅሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል።
እንዲያውም የአዲስ ኪዳን ቅዳሴ የተጀመረው በቤተልሔም ነው። ጀማሪዎቹም ቅዱሳን መላእክት ናቸው የሚባለውም ለዚህ ነው። እንግዲህ አሁን እንዳየነው መድኃኔ ዓለም ኢየሱስ ክርስቶስ እንደሚታወቀው ሁሉ ለራሱ ለአብና ለወልድ ቃል ነው። የሚታየውም የማይታየውም ፍጥረት ሁሉ የተፈጠረ በሱ ቃልነት ነው። ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ነው። ሆኖም በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስም ፈቃድ ራሱን ባዶ በማድረግ ፊልጵስዩስ 2 ላይ እንደሚነግረን እግዚአብሔርነትን እንደ መቀማት ሳይቆጥር አምላካዊ ክብሩን ትቶ ሰው በመሆን ሁለተኛ አዳም በመባል ራሱን ባዶ አደረገ፣ ራሱን አዋረደ። ተመልከቱ፣ አሁን ምንባቡን እንደሰማነው ከናዝሬት ቀጥታ ወደ ይሁዳ ከተማ ወደ ቤተልሔም ነው የሄዱ ለቆጠራ። ለምን? ዮሴፍ ተወላጅነቱ ወደዚያ ስለሆነ፣ ርስቱም በዚያ ስለነበረ፣ የሚቆጠረውም በዚያ ስለነበረ እና ሄዱ። እንደሚታወቀው ሁሉ ድንግል ማርያም በቤተልሔም የምትጠጋበት ቤት እንኳን አላገኘችም። በጣም የሚገርም ነገር ነው። ምክንያቱም ብዙ ሰው ለቆጠራ ከየአካባቢው ስለመጣ የአካባቢው ቦታ የእንግዳው ማደሪያ ሁሉ በሙሉ ተይዟል። እና እንግዲህ እሷ ደግሞ ያው መቼስ ቀስ ብላ ነው የምትሄደው። እንደምታውቁት መውለጃዋ ደርሷል። በስጋ መለኮትን ተሸክማለች እና በሌሊት ያውም በከብቶች በረት በፍግ ላይ ተወለደ ነው። በተወለደ ጊዜ መቼስ ማንኛቸውም ሕፃናት ሲወለዱ በጨርቅ ይጠቀለላሉ። ይሄ እንግዲህ የታወቀ ነገር ነው። በጨርቅ ጠቀለለችው። በጣም የሚገርም ነገር። አሁን ያ የጠቀለለችው ማን ነው? ሰው የሆነው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ነው። ይኸው አሁን እንደሰማነው በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኛላችሁ እያሉ የሚያበስሯቸው ቅዱሳን መላእክት ናቸው። እነማንን? እረኞችን። በማቴዎስ ወንጌል ደግሞ በጣም የሚገርም ነው። ከምስራቅ ወደ ኢየሩሳሌም ከሩቅ ከምስራቅ አቅጣጫ ወደ ኢየሩሳሌም በኮከብ እየተመሩ ደግሞ የመጡ ጠበብት ነበሩ። እነዚህ ያልተማሩ እረኞች ናቸው። እነዚያ መማር ብቻ ሳይሆን በጣም የተመራመሩ ጠቢባን ናቸው። እና ስለዚህ የጥበብ ሰዎች ነው የሚላቸው። እንዲያውም መጽሐፍ ቅዱስ የጥበብ ሰዎች ይላቸዋል። እና በኮከብ እየተመሩ መጡ። ያ ኮከብ ቤተልሔም ላይ ሲደርስ ቆመ። ወዲያውኑ ወድቀው ሰገዱ ነው የሚለው በአጭሩ ታሪኩ። ወድቀው ሰገዱ፣ ሳጥኖቻቸውን ከፈቱ፣ ወርቅ ዕጣንና ከርቤ ገበሩለት፣ እጅ መንሻ ሰጡት ይላል። ተመልከቱ። እነዚህ የጥበብ ሰዎች በኮከብ እየተመሩ ነው የመጡ። በጣም የሚገርም ነው። ያ ኮከብም የታደለ ኮከብ ከነዚህ ሁሉ ከዋክብት ተመርጦ እነዚህን ሰዎች ፍላጎታቸውን ማሟላት እንዳሁኑ ዘመን GPS እየመራ በብርሃኑ ቤተልሔም ድረስ ማድረስ መቼም የመባረክ ነው። እያንዳንዱ የእግዚአብሔር ተፈጥሮ የተባረከ ቢሆን ይሄ ደግሞ የተለየ የተባረከ ነው እና የልባቸው ደረሰላቸው፣ ወድቀው ሰገዱ። አሁን እንግዲህ እንደሰማነው እንደተነጋገርነው ወርቁን፣ ዕጣኑን፣ ከርቤውን እጅ መንሻ ሰጡ ነው የሚለው። አሁን እንግዲህ ለምንድን ነው ወርቅ፣ ዕጣን፣ ከርቤ የሰጡት? ለምንድን ነው? ድንግል ማርያም በጨርቅ የጠቀለለችው ያ ሕፃን ሰውም አምላክም ነው። ያ ሁላችን እንደምናውቀው ቅዱስ ገብርኤል ባበሰራት ጊዜ ይኩነኒ በከመ ትቤለኒ እንዳልከው የሆነልኝ ባለሽ ጊዜ፣ ያን ጊዜ በሰማይም በምድርም ምሉ የሆነ አምላክ፣ በሰማይም በምድርም ምሉ የሆነ አካላዊ ቃል ወልድ እሱ ከመቅጽበተ ዓይን ከስጋዋ ስጋ ከነፍሷ ነፍስን በመንሳት ወንድ ልጅ ነው ተቀርጿል በተዋህዶ። ያ በተዋህዶ በድንግል ማርያም ማኅፀን 9 ወር ከ5 ቀን እንደማንኛችንም የነበረ እሱ በቤተልሔም በተወለደ ጊዜ ማቴዎስ እንደሚለን አስቀድሞ መልአኩ እንደተናገረ ኢየሱስ በሉት ብሎ ነበር። ኢየሱስን የተባለ ሉቃስም መድኃኒት ብሎ ነው። መድኃኒት ክርስቶስ ይለዋል። ክርስቶስ የሆነ መድኃኒት፣ መድኃኒት የሆነ ክርስቶስ ማለት መድኃኒት ምላውን ኢየሱስን ነው። በማቴዎስ ጽሑፍ ደግሞ ያ የተወለደው ሕፃን በጨርቅ የተጠቀለለው አስቀድሞ ኢየሱስ እንዲባል በታዘዘው መሰረት ኢየሱስ ተባለ። ኢየሱስ ማለት አዳኝ መድኃኒት ማለት ነው። ስለዚህ ድንግል ማርያም የጠቀለለችው ዓለምን ሊያድን ከምን? ከኃጢአት፣ ከዘላለም ሞት፣ ከዲያብሎስ ባርነት የትንቢቱ ዘመን በደረሰ ጊዜ፣ ጊዜው በደረሰ፣ ዘመኑ በተፈጸመ ጊዜ፣ የተቆጠረው ሱባኤ በደረሰ ጊዜ፣ በብሉይ ኪዳን ስለሱ የተነገሩት ሁሉ እንዲተረጎሙ ፈቃዱ በሆነ ጊዜ የእኛ ጌታ ሕፃን ሆኖ በቤተልሔም ድንግል ማርያም ጠቀለለችው እና ቅዱሳን መላእክት ደግሞ እረኞችን፣ በጣም ይገርም፣ ኮከቡ የተማሩትን አዋቂዎችን፣ ቅዱሳን መላእክት ደግሞ ያልተማሩ እረኞችን አምጥተው አገናኟቸው። ሰውና መላእክት በአንድ ላይ ሆኖ በቤተልሔም ቅዳሴ ተቀደሰ። አሁን ያ በቤተልሔም የተጠቀለለው መድኃኔ ዓለም ኢየሱስ ክርስቶስ አሁን እሱ ማን ነው? በተዋህዶ ሰውም አምላክም መሆን ብቻ ሳይሆን ዳግማዊ ሁለተኛው አዳም መባልና መሆን ብቻ ሳይሆን ሊቀ ካህናት ነው፣ ንጉሥ ነው፣ ካህን ነው። በጣም የሚገርመው የእስራኤል ሕዝብ በሶስት ዋና ዋና መዋቅሮች ነው ተጠብቆ የሚኖረው። አንድ በነገስታቱ፣ ነገስታቱ ሲነግሱ ዘር ተቆጥሮ ነው እና እነሱ በሕግ ለመጠበቅ ነው ሕዝቡን። ሁለት በካህናቱ ቤተ መንግስት አለ፣ ቤተ ክህነት አለ፣ የነቢያት ክፍል አለ። እነዚህ ሶስቱ ናቸው። እነዚህ ሶስቱ ናቸው። አሁን ቤተ መንግስቱ ቤተ ክህነቱ ሲያጠፋ ነቢያት ይገስጻሉ። ቤተ መንግስቱ አስተዳደሩን፣ ቤተ ክህነቱ አምልኮውን። በዚህ ተስፋ ነው እስራኤል የቆየችው። ጌታ ሲመጣ አሁን ሶስቱንም ነው የወረሰው። ከይሁዳ ነገድ ስለሆነ ንጉስ ነው። ከይሁዳ ነገድ የይሁዳ አንበሳ የተባለ እሱ ነው። ንግስናውን ወርሷል። ከሌዊ ነገድ ስለሆነ ካህን ነው፣ ሊቀ ካህናት ነው፣ ነቢይም ነው። ሶስቱንም አጠቃሎ ነው እንግዲህ ሰው ሆኖ የተገለጠው። ስለዚህ ለንጉስነቱ ወርቁን ገበሩ፣ ወርቅ እጅ መንሻ ሰጡ። ለክህነቱ ደግሞ ለካህንነቱ ለሊቀ ካህንነቱ ዕጣኑን እጅ መንሻ ሰጡ። ከዚያ ደግሞ መንገስ ብቻ አይደለም የሱ ካህን ሊቀ ካህናት መባል ብቻ አይደለም፣ የመጣው ለመከራ በመከራው ዓለምን በሞቱ ዓለምን ለማዳን ስለሆነ ከርቤውን ሰጡት። ከርቤው የመከራው የሞቱ ምሳሌ ነው። ይህን ሁሉ አከናውኖ የእኛ ጌታ በምድር ላይ ማድረግ የሚገባንን ነገር ሁሉ ሰርቶ አሳይቶ በመጨረሻም ስለኛ ተሰውቶ እግዚአብሔር የተመሰገነ ይሁን። በቀራንዮ መለኮት የተዋህደው ደሙን ባፈሰሰልን ጊዜ፣ ስጋውን በቆረሰልን ጊዜ፣ በሞተልን ጊዜ በሰውና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ፣ የጥል መጋረጃው ተቀደደ፣ ሰውና እግዚአብሔር ታረቅ፣ ተዘግቶ የኖረ ዓለመ ገነት ተከፈተ፣ የጠላት ዲያብሎስ ራስ በደሙ ተቀጠቀጠ፣ ሰላም ወረደ። ሰውና መላእክት አብረን ዘመርን፣ አብረን ቀደስን፣ ወደ ቀደመ ክብራችን ተመለስን። ይህን ያደረገ አምላክ ስሙ ለዘላለም የተመሰገነ ይሁን። አሁን ታዲያ ወደ ኤፌሶን ሰዎች ወደ ኤፌሶን ምዕራፍ 1ን ብናነበው ምዕራፍ 1 ከቁጥር 5 ጀምሮ ምን ይላል? በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ይሄ ሁሉ የሆነው በክርስቶስ ከአዳም ጀምሮ እስከ ቀራንዮ ድረስ በዓለመ ሲኦል የነበሩትን ጠቀለላቸው፣ ወደ ዓለመ ገነት በእሱ ጠቀለላቸው። አሁንም ከቀራንዮ ጀምሮ የአዳምና የሔዋን የቀደመ ነፃነት ተመልሷል። አሁን በነፃ ፈቃዳችን እሱን አምነን በአብ በወልድ በመንፈስ ቅዱስም ተጠምቀን እንደ ቃሉ የምንኖር ሁሉ በክርስቶስ ተጠቀለልን። በክርስቶስ ስንጠቀለል ደግሞ ነጭ፣ ጥቁር፣ ባሪያ፣ ጨዋ አላለም። አገር፣ ጎሳ፣ ቋንቋ፣ ዘር አልለየም። ገላትያ 3 ላይ እንደሚነግረን ወደ ቁጥር መጨረሻው አካባቢ ገላትያ 3 ወደ መጨረሻው አካባቢ ስናነብ እንደምናገኘው በክርስቶስ አምናችሁ የተጠመቃችሁ ሁሉ አንዱን ሰው አንዱን ክርስቶስ ለብሳችሁታልና ግሪካዊ፣ ዕብራዊ፣ ሮማዊ፣ ባሪያ፣ ጨዋ፣ ነጭ፣ ጥቁር፣ ሴት፣ ወንድ ማለት የለም። በክርስቶስ አንድ ሰው ናችሁ ነው የሚለው። ምክንያቱም ክርስቶስን ለብሳችሁታል ማለት በክርስቶስ ተጠቅላችኋል ማለት ነው። መልበስ ማለት መጎናጸፍ ማለት መጠቅለል ማለት ነው። ስለዚህ ሁላችንም አሁን በክርስቶስ የተጠቀለልን መሆናችንን ነው። በሰማይም በምድርም በእሱ ያመኑትን እሱን ተስፋ ያደረጉትን ለመጠቅለል ነው የእግዚአብሔር ሐሳብ። ለምን ምንም ሰው ሆኖ ሕፃን ሆኖ በቤተልሔም በግርግም በጨርቅ ጠቅላ ድንግል ማርያም ብታስተኛውም በሰውነቱ በስጋው ነው እንጂ በአምላክነቱ በሰማይም በምድርም ምሉ ነው። ሞትና መቃብርን ድል አድርጎ የተነሳው ጌታ በሰማይም በምድርም ምሉ ነው። ስለዚህ በዓለም ዙሪያ ያሉትን የእሱ የሆኑትን ለመጠቅለል እንዳንድ አባት አሁን በገጠር ስናድግ እኛ ልጆች በግራና በቀኝ አባትን አቅፈን አንድ ብርድ ልብስ ለብሰን ተጠቅለን ነበር የምናድረው በገጠሩ። ዛሬ እንደምታውቁት አብዛኞች ያው ለየራስ ነው። ግን በገጠሩ አንድ ብርድ ልብስ ብርቅ ነበረ እኛ ስናድግ በገጠሩ። እና ያ አባት እንደሚጠቀልለን ወይም ዶሮ ጫጩቶቿን በክንፎቿ ጠቅላ አቅፋ ሸፍና እንደምትይዝ ነው። አሁን እኛ ክርስቲያኖች ሁላችንም በክርስቶስ ተጠቅለን በሱ ተሸፍነን በሱ ተከድነን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወይም ራሱን በአምላክነቱ ሲመለከተን ወልድን ነው፣ ልጁን ነው የሚያየው። ልጁን ነው የሚያየው። በዮርዳኖስ ትዝ ይላችሁ እንደሆነ ጌታ በተጠመቀ ጊዜ ደስ የምሰኝበት የምወደው ልጄ ይህ ነው፣ ደስ የምሰኝበት የምወደው ልጄ ያለ ኃጢአት ያየው እሱ ነው። ፍጹም ቅዱስ፣ ፍጹም ጻድቅ፣ ፍጹም የዋህ፣ ፍጹም ደግ፣ ፍጹም ቸር፣ እንከን የሌለበት ሆኖ ያገኘው እሱን ነው። አዳም ከመበደሉ በፊት የነበረውን ተፈጥሮ ሆኖ ነው የተገለጠው። አሁን በእሱ ተጠቅለን ነው አሁን እኛ ተስፋ ያለን። የእሱ የአካሉ ብልቶች ሆነን ነው። እሱ ራሳችን ሆኖ ነው። ዛሬ እኛ ክርስቲያኖች ስንታይ የሚታይልን ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ያለዚያማ በየትኛው ምግባር፣ በየትኛው የጽድቅ ሥራ፣ በምኑ ምኑን እንዴ መላ ዘመናችን እንስራ ብንል፣ የጽድቅ ሥራ ብንሰራ እኮ አንድ ቀን ስንተነፍሰው ነው የምንለው ኦክስጅን አየር እንኳን ወገኖቼ ዋጋ ሊሆን አይችልም። ስለዚህ ዋናው ነገር ድንግል ማርያም ሕፃን ሆኖ መድኃኔ ዓለም ኢየሱስ ክርስቶስ እንዲያው መጠጊያ እንኳን አጥቶ የወደቁትን የተናቁትን ለማክበር የመጣ አምላክ እንደዚያ በዚያ በብርድ በጨርቅ የጠቀለለችው እኛን ለመጠቅለል ነው። ጠቀለለን የኛ ጌታ አሁንም ይጠቅልለን። በመጨረሻም በምንጠብቀው ተስፋ በቸርነቱ በምሕረቱ በፍቅሩ ጠቅሎን ለዘላለም መንግስቱ ያብቃን። በእውነቱ አሁን ከዚህ የምንማረው ምንድን ነው? ከዚህ የምንማረው ምንድን ነው? ከቤተልሔም የምንማረው ምንድን ነው? ከኮከቡ የምንማረው ምንድን ነው? ከሰብአ ሰገል የምንማረው ምንድን ነው? ብዙ ከእረኞች የምንማረው ምንድን ነው? የምንማርባቸው ብዙ ነገሮች አሉ። ለምሳሌ ከቤተልሔም አሁን የምንማረው ጌታ እንግዲህ የወደቅነውን ለማንሳት ከመጨረሻው ከተናቀ ቦታ ነው ሄዶ ነው የወደቀው። ከተናቀ ቦታ ሄዶ ነው የወደቀው። ስለዚህ የወደቁ ወገኖቻችንን ለማንሳት በመንፈሳዊው በስጋዊው፣ በመንፈሳዊውም በስጋዊው የወደቁትን ለማንሳት እኛ መውደቅ አለብን ማለት ነው። እኛ ራሳችን ማዋረድ አለብን ማለት ነው። ፓትርያርክም ይሁኑ፣ ጳጳሳትም ይሁኑ፣ ካህናትም ይሁኑ፣ ዲያቆናትም ይሁኑ፣ መነኮሳትም ይሁኑ፣ ሀብታሞች ይሁኑ፣ አዋቂዎች ይሁኑ፣ ጉልበታሞች ይሁኑ፣ ደካሞች ይሁኑ፣ ባለስልጣኖች ይሁኑ፣ የወደቁትን ለማንሳት እኛ መውደቅ። እንዴት ነው አሁን አንድ ሰው የወደቀን ለማንሳት እንደተንጠራራ እንዴት አድርጎ ሊያነሳው ይችላል? የወደቀውን ለማንሳት የግድ ዝቅ ማለት ያስፈልጋል። የግድ መሬት እስክንነካ ድረስ በመሬት ላይ ያለውን በእጃችን ለማንሳት የግድ ዝቅ ማለት ያስፈልጋል። ወደ ታች ራስን ማድረግ ያስፈልጋል። ይህን ከዚህ እንማራለን። አንድ ሌላው ደግሞ በአሁኑ ሰዓት መጠጊያ የሌላቸው በሀገራችን ስንቶች ናቸው? መጠጊያ የሌላቸው በዚህ በሀገራችን በፍቅር ስላልተጠቀለልን፣ በአንድነት ስላልተጠቀለልን። እንዴ ጌታ እኮ በአንድ አካልነት ሲጠቀልል እኮ የጠቀለላቸው ነጩንም ጥቁሩንም ዕብራዊውን ግሪካዊውን ሴቱን ወንዱን የተለያየውን ዘር የተለያየውን ቋንቋ ነው በአንድ ላይ የጠቀለለው። ምን ነው በሀገራችንስ በእውነቱ ይሄ ፌዴራሊዝም የሚባለው ስርዓት ጥሩ ነው ይባላል። እንደ አሜሪካ እንደ ሌሎች ሀገሮች እንደው ማድረግ አይቻልም ወይ? በግድ በጎሳ መሆን አለበት ወይ? በግድ በቋንቋ መሆን አለበት ወይ? ምን ነው እንደ አሜሪካ ጎሳዎች፣ ብሔሮች የራሳቸውን ቋንቋ፣ የራሳቸውን ታሪክ፣ የራሳቸውን ባህል፣ የራሳቸውን ፊደል እንዲጠብቁ መንግስት እየረዳቸው፣ ሀብታሞች እየረዷቸው በሁለት ዋና ዋና ፓርቲዎች ነው እንግዲህ አሜሪካ የሚንቀሳቀሰው። 50ው ሀገር በሁለት ፓርቲዎች ብቻ፣ ሪፐብሊካን እና ዲሞክራት በሚባሉ እንደምታውቁት። ምን ነው በእኛ ሀገር የተነፈገን? ምን ነው በዓለም የሌለ ነገር፣ በዓለም የተናቀ trash የሆነ የማይጠቅም የጎሳ ህገ መንግስት አባላን፣ በአንዲት ኢትዮጵያ የተጠቀለልነውን የተቀለልንበትን የአንድነት ሸማ፣ የተጠቀለልንበትን የአንድነት ኩታ፣ የአንድነት ጋቢ ቀዳደደው። አሁን ያው የመለያየት፣ የመጠላላት፣ የመገዳደል ብርድ ጨረሰን፣ ዋዩ ጨረሰን። በጣም የሚያሳዝን ነው። ስለዚህ ዛሬ በእውነት ከዚህ ኮከብ የምንማረው ሰብአ ሰገልን መርቶ ጌታ ድረስ ያመጣውን ኮከብ ከሱ የምንማረው በእውነት ዛሬ የፖለቲካ ሰዎች በኮከቡ የተመሰሉ ናቸው። ባለስልጣኖች በኮከቡ የተመሰሉ ናቸው። ምሁራን በኮከቡ የተመሰሉ ናቸው። ባለጸጎች በኮከቡ የተመሰሉ ናቸው። ወገኖቼ፣ ወጣቶች በኮከቡ የተመሰሉ ናቸው። አዋቂዎች በአጠቃላይ በኮከቡ የተመሰሉ ናቸው። ታዲያ እነዚህ ሁሉ ኮከቡ የሰራውን ስራ ሰርተው ኢትዮጵያውያን ከሚፈልጉት ማድረስ ነው። ያ ኮከብ እኮ ሰብአ ሰገልን ቤተልሔም አደረሰ። ቤተልሔም ሲደርሱ ተደሰቱ ነው የሚለው። ለምን? ኢየሱስ ክርስቶስ ማለት ፍቅር ስለሆነ፣ ኢየሱስ ክርስቶስ ማለት ሰላም ስለሆነ፣ ኢየሱስ ክርስቶስ ማለት ሕይወት ስለሆነ፣ ኢየሱስ ክርስቶስ ማለት ጸጋ ስለሆነ፣ አክሊል ስለሆነ፣ ክብር ስለሆነ፣ ዘውድ ስለሆነ፣ ኢየሱስ ክርስቶስ ደግሞ ለጠላትን መቀጥቀጫ መዶሻ ስለሆነ፣ ኢየሱስ ክርስቶስ መሸሸጊያ ዋሻ ስለሆነ፣ ስለዚህ ወገኖች ደስ አላቸው። የእኛ ሕዝብ ደግሞ ዛሬ ኮከቡ ሰብአ ሰገልን እንደመራው አሁን ያልኳቸው ሰዎች በሙሉ ሁላችንም በሃይማኖት በኩልም በድርሻችን እኛም እንዲያው ይሄን ሕዝብ እየመራን የት ነው ማድረስ ያለብን? ይሄው በኢትዮጵያ ምድር በ60ዎቹ በ66ቶቹ አካባቢ ጀምሮ እስካሁን ድረስ ሕዝቡን የሚመሩ ፖለቲከኞች፣ ሕዝቡን የሚመሩ ባለስልጣኖች፣ ሕዝቡን የሚመሩ አዋቂዎች ነን የሚሉ፣ ሕዝቡን የሚመሩ ካድሬዎች ምንም ያፈሩት ፍሬ የለም። እኛም ራሳችን ምዕመናንን ቤተ ክርስቲያንን እንመራለን የምንል ጳጳሳት፣ መነኮሳት፣ ቀሳውስት፣ ዲያቆናት ይሄ አስቸጋሪ የሆነ የዘር ፖለቲካ፣ የጎሳ ፖለቲካ ክፉ መንፈስ እስከ መቅደሳችን ገብቶ እንዴት ፍሬ እንዳናፈራ እንዳደረገን ሕዝቡን ከሚፈልገው ከክርስቶስ ፍቅር፣ እንዴ ክርስቶስ ኢየሱስ ክርስቶስ ማለት እኮ ፍቅር ነው። ፍቅሩን አጣ ሕዝባችን በቤተ ክርስቲያን፣ ምዕመናን ፍቅሩን አጡብን። ስለዚህ ወገኖች ሊጠቀልለን ዛሬም የፍቅር ሸማው ወሰን የሌለውን፣ የፍቅር ሸማ ወሰን የሌለውን፣ የደም ሸማ ወሰን የሌለውን ሊጠቀልለን አሁንም የምሕረት እጁ የተዘረጉ ናቸው። የቸርነቱ አሁን እንዳለ ነው። ስለዚህ አልመሸም። በአገራችንም በኩል በዚህ በፖለቲካውም በኩል በመንግስት በኩል በአጠቃላይ በአዋቂዎች በኩል በፖለቲከኞች በኩል ቢያንስ ቢያንስ ሰው ከኮከብ እንዴት ያንሳል? ልቡናን ሰጥቶን እግዚአብሔር እነሱም ሕዝባችን አንድ የሚሆንበትን እያንዳንዱ ባህሉን፣ ታሪኩን፣ በየጎሳው ቋንቋውን የራሱ የሆነውን ጠብቆ ነገር ግን በአንዲት ኢትዮጵያ አንድ የምንሆንበትን ጥበብ ይግለጥላቸው፣ ይግለጥላቸው። እኛንም ደግሞ ስለ ትንሣኤ ሙታን የምንሰብክ፣ በክርስቶስ አንድ አካል ነን ብለን የምንናገር፣ ዛሬ መንጋውን እንዴት አድርገን እንደበታተን ነው። ኦርቶዶክስ አይባል፣ ካቶሊክ አይባል፣ ፕሮቴስታንት አይባል፣ በትንትኑን ያወጣ ነው፣ ቂመኛ ነው ያደረግነው፣ ለያየ ነው። ስለዚህ አሁንም ቀኑ አልመሸም። እያንዳንዳችን ወደ ልባችን መመለስ፣ ወደ ልባችን መመለስ፣ ከመላእክት ጋር አብረን መቀደስ፣ ከመላእክት ጋር አብረን መቀደስ። ትናንት በቤተልሔም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ያሉ ቅዱሳን መላእክት እኮ ቅዳሴ ከቤተልሔም ጀምሮ እስካሁን ድረስ ምንም ባናያቸው እናያቸዋለን። በእምነት ተለይተውን አያውቁም። አብረውን የሚያመሰግኑ፣ አብረውን ነው የሚቀድሱ ወገኖቼ። ስለዚህ ያ የትናንትና በቤተልሔም የሆነው ያ በሰውነቱ በሥጋ ወራት ጌታ ያደረገው በሙሉ ዛሬም ሕያው ነው። ስለዚህ ፍቅር የኃጢአትን ብዛት ይሸፍናል ይላል። ስለዚህ እያንዳንዳችን አንዳችን የአንዳችንን ገመና፣ አንዱ አካባቢ የሌላውን አካባቢ፣ አንዱ ጎሳ የሌላውን ጎሳ፣ አንዱ ክፍለ ሀገር የሌላውን እንደዚህ ተሸፋፍነን፣ ተባብረን፣ ተሳስበን፣ ተቻችለን፣ ታርቀን፣ ተፋቅረን ምድርን ብንጠቀምባት በረከቷን እንጠቀማለን። የሚመጣውንም ተስፋ ደግሞ እናገኛለን። የእኛ ጌታ ድንግል ማርያም የጠቀለለችው ሊጠቀልለን ስለሆነ በዓለም ሁሉ ምሉ ነው። ምንም አጭር ቁመት ጠባብ ደረት ኖራው በዚህ ምድር ላይ ቢመላለስም በአምላክነቱ ምሉ ነው። በተለይም ከትንሣኤ ከዕርገት በኋላ ዛሬ ኪሩቤል ላይ በየማነ አብ ከተቀመጠ በኋላ ዛሬ ምንም የእኛን አካል ለብሶ እንደተዋሃደ ኪሩቤል ላይ ቢቀመጥም ወንድሞቼ ወገኖቼ በዓለም ምሉ ስለሆነ በዓለም ሙሉ ያለነው ለመጠቅለል ኢምንት ነው ለሱ። ይህን አምነን መቀበል ያስፈልጋል። ስለዚህ እግዚአብሔር አምላክ አገራችን ኢትዮጵያ ብቻ ሳይሆን አሜሪካን 50ውን አገር ጠቅሎ አንድ ፕሬዝደንት እንዲመራው እንዳደረገ አፍሪካንም ያን የተበታተነውን አንድ አድርጎ አንድ ፕሬዝደንት እንዲመራው ያድርግልን፣ ይጠቅልልን። በአንድነት አፍሪካ እንድትመራ ያድርግልን። ምን ይሳነዋል? መልካሙን እንኳን ብንመኝ፣ እስኪ እንመኝ፣ እስኪ እንጸልይ፣ እስኪ እናስብ፣ እስኪ እንጫወት። ለዓለምም ሰላምን ይስጥልን። ከሦስተኛው የዓለም ጦርነት ሰው ራሱን ከማጥፋት ያድነን። የቸርነቱን ሥራ ይስራልን። የዛሬ ዓመት በሰላም ያድርሰን። እግዚአብሔር የተመሰገነ ይሁን። ደህና ሁኑ።